الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
ዱንያ ጠፊ የሆነች ሀገር ናት። በእሷም ውስጥ ያሉ የሆኑ ነገራቶች ሁሉ በአጠቃላይ ጠፊዎች ናቸው። ወጣትነትህን የጥንካሬ፣ የጉልበት፣ የቁዋ ጊዜህን ሽምግልና ከመምጣቱ በፊት ተጠቀምበት አሉ። ስለ ወጣትነቱ በምን እንዳሳለፈው ወጣትነት ሰጥቼህ ነበረ። የቁዋ፣ የጥንካሬ፣ የብርታት የሆነን ጊዜ ሰጥቼህ ነበረ። ያንን ጊዜህን በምን አሳለፍከው? ወጣትነታችን ካለፈ በኋላ ወደ መስጂድ እንመጣለን ይላሉ። ይህ ምንድን ነው? ሒርማን ነው፣ መከልከል ነው ማለት ነው። ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን፣ በአላሁ ስብሓነሁ ወተዓላ ይሁንብኛል እነዚህን ጣዖታቶቻችሁን እሰባበራችኋለሁኛል። ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ እኛማ የሆነን ወጣት ሰምተናል አሉ። እነሱን በመጥፎ እነሱን በምንድን በማነወር መልኩ የሚያወሳ የሆነ ወጣት ሰምተናል፣ ኢብራሂም የሚባል አሉ። ኢብራሂም ዓለይሂ ሰላቱ ወሰላም ለተውሂድ ለእስልምና ከወጣትነት ጊዜው ጀምሮ ነበር ሲሰራ የነበረው ማለት ነው። እነሱ ወጣቶች ናቸው በጌታቸው በአላሁ ስብሓነሁ ወተዓላ ያመኑ። ከዚያም እኛ በቅናቻቸው ላይ በኸይረ ነገራቸው ላይ በኢማናቸው ላይ ኢማንን ጨመርንላቸው አለ። ያ ረሱላላህ ዳዕኒ አስተምቲዑ ቢቁወቲ ወሸባቢ፣ ተውኝ አንተ የአላህ መልእክተኛ ሆይ በዚህ በወጣትነቴ በዚህ በጥንካሬ ልጠቀምበት። ወጣትነታቸውን ሙሉ ለሙሉ ለእስልምና የቸሩ የሰጡ የሆኑ ነበሩ የመልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦች። በእኛ ጊዜ በአሁን ሰዓት ልጅ የሚባለው ማለት ነው። በአሁን ሰዓት አንዳንዱ 18 ዓመቱ ነው፣ 19 ዓመቱ ነው፣ 20 ዓመቱም ነው። ነገር ግን ራሱን የሚያየው እንዴት ነው? እንደ ሕፃን እንደ ልጅ አድርጎ የሚመለከት አለ ከነሱ ውስጥ ማለት ነው። በሙስሊሞች ላይ የሚደርሰው የሆነውን በደሉን ግፉን እያየነው እየተመለከትነው ነው። መሳጅዶች እየተቃጠሉ ነው። ሙስሊም ሴቶች እየተደፈሩ ነው። ሽማግሌዎች እየተደበደቡ እየተገደሉ ነው። ስለዚህ እስልምና ከኛ የሚፈልገው የሆነው ነገር አለ። ያ ደግሞ አንተ እስልምናህን ሰው በድል አይደለም፣ ሰው በልም አይደለም። ነገር ግን ሐቅህን ማስጠበቅ መቻል አለብህ። እምነትህን መጠበቅ መቻል አለብህ። ያ የሚሆነው ደግሞ መች ነው? እምነትህን ስታውቀው፣ እምነትህን ስትገነዘበው ነው። ትንሽ ቁጥር በነበራቸው ሰሃቢዮች የተከበረው እስልምና ዛሬ በቢሊዮኖች የሚቆጠር ተከታዮች ኖሮት እየተዋረደ እያየን እየተመለከትን ነው ማለት ነው። ዛሬ ወጣት ነህ፣ ጠንካራ ነህ፣ በቀላሉ መንቀሳቀስ ትችላለህ፣ በቀላሉ መስጂድ ትመጣለህ፣ በቀላሉ ቤት ትሄዳለህ። ነገር ግን ሳታረጅ በፊት ሞት ሊመጣ ይችላል። እርጅና እስከመጣ ነገራቶችን በራስ ማድረግ የማትችልበት ጊዜ ይመጣል። መስጂድ ለመምጣት ምሩኝ የምትልበት ጊዜ ይመጣል። መስጂድ አድርሱኝ። መቆም ስትፈልግ አቁሙኝ የምትልበት ጊዜ ሊመጣ ይችላል። ማየት ተስኖህ ማን የመጣው የምትልበት ጊዜ ይመጣል ማለት ነው። መስማት ተችሎህ ምን አሉ እያልክ የምትጠይቅበት ጊዜ ይመጣል፣ ከጎን ያለውን ማለት ነው። مع الثمانين آتى الضعف في جسدي وساءني ضعف رجلي واضطراب يدي إذا كتبت فخطي خط مضطرب كخط مرتعش الكفين مرتعد فآجبوا لضعف يدي عن حملها قلما بعد حطم القنا في لبة الأسد فأقول لمن يتمنى طول مدته هذه عواقب طول الأمر والمدد. وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما.
أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وروى المنذري في الترغيب والترهيب من حديث ابن عباس رضي الله تعالى عنهما قال: قال النبي صلى الله عليه وعلى آله وسلم: اغتنم خمسا قبل خمس، شبابك قبل هرمك، وصحتك قبل سقمك، وفراغك قبل شغلك، وغناك قبل فقرك، وحياتك قبل موتك. إن شاء الله سبحانه وتعالى اغتنام الفرص አጋጣሚዎችን አወይንም እድሎችን መጠቀም በሚል ዙሪያ የተወሰኑ የሆኑ ነጥቦችን ጌታችን አላሁ ስብሓነሁ ወተዓላ በፈቀደው በሆነው ልክ እንተዋወሳለን። የሰው ልጅ ህይወቱ አጠቃላይ ከአጋጣሚ ጋር አው ከእድል ጋር የተቆራኘች ናት። ያ ጌታው አላሁ ስብሓነሁ ወተዓላ የሰጠው የቸረው የሆነውን እድል ያ እድሉ ከመወገዱ ከሱ ዘንድ ከመሄዱ በፊት ሊጠቀምበት ይገባል። ለምን? ይቺ የኖርንባት ያለችዋ የሆነችዋ ቅርቢቷ ዓለም እሷም ትሁን በእሷ ውስጥ ያሉ ነገራቶች ሁሉ ተወጋጆች ናቸውና ማለት ነው። እነዛ ነገራቶች ጌታ አላሁ ስብሓነሁ ወተዓላ የሰጠው የሆነው ጸጋ ከእሱ ጋር ከመሄዱና ከመወገዱ በፊት ሊጠቀምበት ይገባል ማለት ነው። ዱንያ ጠፊ የሆነች ሀገር ናት። በእሷም ውስጥ ያሉ የሆኑ ነገራቶች ሁሉ በአጠቃላይ ጠፊዎች ናቸው። አንድ አካል ያንን አውቆ ነገራቶች ከመወገዳቸው በፊት ሊጠቀም ይገባል። ለዚያም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባለፈው በሆነው ሐዲስ ላይ አጋጣሚዎቻችንን መጠቀም እንዳለብን ሲመክሩን ምን ይላሉ? አምስት ነገራቶች ከመምጣታቸው በፊት ተጠቀም አሉ። ምክራቸውንም ሲጀምሩ ምን አሉ? ሸባበከ ቀብለ ሀረሚክ፣ ወጣትነትህን የጥንካሬ የጉልበት የቁዋ ጊዜህን ሽምግልና ማርጀት የሚባለው መድከም የሚባለው ነገር ከመምጣቱ በፊት ተጠቀምበት አሉ። ይህ ወጣትነት የሚባለው የሆነው ነገር ጸጋ ነው። አላሁ ስብሓነሁ ወተዓላ ለሰው ልጆች ለየት ባለ መልኩ ለአማንያኖች የቸረው የሆነው ጸጋ ነው። አንድ አካል ሊጠቀምበት የሚገባ ከመወገዱ በፊት ማለት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ አምስት አሳሳቢ የሚባሉ የሆኑ ነገራቶችን አስቀመጡ። አምስት ነገራቶች ከመምጣታቸው በፊት እንድንጠቀምባቸው። እነዛንም ነገራቶች ሲጀምሩ በመጀመሪያ ደረጃ የጠቀሱት ወጣትነት ነው። ይህ ወጣትነት ያለው የሆነውን ደረጃ ያለው የሆነውን ታላቅነት ይገልጻል፣ ይጠቁማል። አንድ አካል ወጣትነቱን በትክክል እስልምና ከሱ በሚፈልገው መልኩ ሊጠቀምበት ይገባል ማለት ነው። ጌታውን አላህን ስብሓነሁ ወተዓላን በማምለክ፣ ጌታው አላሁ ስብሓነሁ ወተዓላ ያዘዘውን ነገር በመስራት፣ አላሁ ስብሓነሁ ወተዓላ የከለከለው የሆነውን ነገር በመራቅ ሊያሳልፈው ይገባል። ሽምግልና እርጅና የሚባለው የሆነው ነገር ከመምጣቱ በፊት አንድ አካል ወጣት ሲሆን ብዙ ነገራቶችን በቀላል ማድረግ ይችላል ማለት ነው። አማ እርጅና ከመጣ አንዳንዴ ፍላጎት ብቻ ይሆናል። ማሳካት የማይችላቸው ነገራቶች ብዙ ሊሆኑበት ይችላል። ለዚያም ነው ወጣትነት ትልቅ የሆነ ደረጃ ትልቅ የሆነ ኒዕማ ስለሆነ ነገ አላሁ ስብሓነሁ ወተዓላ የውመል ቂያማ ባሪያዎቹን ይተሳሰብበታል። ለዚያም ነው ወረወ አልበዛር ወጠበራኒ من حديث معاذ بن جبل رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: لا تزول قدم عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن ماله من أين اكتسبه وفيما أنفقه، وعن علمه ماذا عمل به። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ የአደም ልጅ እግሮች አይንቀሳቀሱም አሉ። ስለ አራት ነገር አላሁ ስብሓነሁ ወተዓላ ሳይጠይቀው ሳይተሳሰበው በፊት እግሮቹ መንቀሳቀስ አይችሉም አሉ። እነዛንም ነገ አላሁ ስብሓነሁ ወተዓላ የሚተሳሰብባቸው የሆኑትን ነገራቶች ሲጠቅሱ ሲዘረዝሩ ምን አሉ? ወአን ዑምሪሂ ፊማ አፍናህ፣ ስለ ዕድሜ ይጠየቃል። ዕድሜ ኒዕማ ነው፣ ጸጋ ነው። አላሁ ስብሓነሁ ወተዓላ የቸረን የሰጠን የሆነ ያንን ዕድሜህን በምን ነገር አሳለፍከው? እውነት አላህን ስብሓነሁ ወተዓላን በማምለክ በመገዛት፣ አላህ የሚወደውን ነገር በመስራት፣ አላህ ከሚከለክለው ነገር በመራቅ አሳለፍከው? አው ወይንስ አላህ የከለከለህን በመስራት አላህን በማመፅ በወንጀል ላይ አሳለፍከው? ዕድሜህ የጠፋው የተወገደው በምንድን ነው ተብሎ ይጠየቃል። ሁለተኛ ወአን ሸባቢሂ ፊማ አብላ፣ ስለ ወጣትነቱ በምን እንዳሳለፈው። ወጣትነት ሰጥቼህ ነበረ፣ የቁዋ የጥንካሬ የብርታት የሆነን ጊዜ ሰጥቼህ ነበረ። ያንን ጊዜህን በምን አሳለፍከው? እኔን በማምለክ እኔን በመገዛት የሰጠሁ የሆነውን ጥንካሬ ተጠቅመህ በዚህ መልኩ አሳለፍከው? አው ወይንስ እኔን በማመፅ ወንጀል በመስራት ሰዎችን በመበደል በመበለም የሰው ሐቅን በመውሰድ አው ወይንም ደግሞ ወጣትነትህን የማይጠቅም ነገር በመስራት ጫት በመቃም ሐራም የሆኑ ነገራቶችን በማድረግ ሙዚቃ በማዳመጥ እንደዚሁም የወላጆችን ሐቅ ባለመጠበቅ በምን ላይ ነው ያሳለፍከው? ይህ እንቁ የሆነን የወጣትነት ጊዜ ተብሎ ይጠየቃል አሉ። ይህ ሳይጠየቅ ነገ የውመል ቂያማ መንቀሳቀስ የለም። ነገር ግን በአሁኑ ሰዓት ብዙዎች ወጣቶች ይህንን ኒዕማ ዘንግተውታል፣ ችላ ብለውታል፣ ኒዕማ መሆኑንም ረስተውታል። የሚያሳልፉት አላህ ያዘነላቸው የሆኑት እንጂ በማዕሲያ በወንጀል ላይ ነው። ወጣትነት የጥንካሬ ለእስልምና ብዙ ነገር ማበርከት የሚቻልበት የሆነው ዕድሜ የሚያልፈው በከንቱ ነው። አላህን ስብሓነሁ ወተዓላን በማመጽ ነው ማለት ነው የሚያልፈው። የተለያዩ ሐራም ነገራቶችን በመስራት ወደ አላሁ ስብሓነሁ ወተዓላ ቤት በመቅረብ ፋንታ በመራቅ ይላሉ። ወጣትነት ለእስልምና ማበርከት ሲገባቸው ወጣትነታቸውን፣ ነገር ግን ከዚህ ነገር ይርቃሉ። ወደ አላህም ስብሓነሁ ወተዓላ የምንቀርበው በመች ነው ይላሉ? ሲያረጁ፣ ትልቅ ሰው ሲሆኑ፣ እድሜያቸው በእጃቸው ያለ ይመስላል ሐሳባቸው ማለት ነው። ትልቅ ሰው ስንሆን ስናረጅ ወደ መስጂድ እንመጣለን፣ ተውባ እናደርጋለን ይላሉ። አንዳንዴም ወደ አላሁ ስብሓነሁ ወተዓላ ተመለሱ፣ ጌታችሁን አላህን ስብሓነሁ ወተዓላ በትክክል አምልኩ የሚል የሆነ ምክር ሲሰጣቸው ምን ይላሉ? አታጨናንቁን፣ ወጣትነታችን የምናደርግበት እናሳልፍበት። አንዳንዶቹም እናንተ ወጣትነታችሁን አሳልፋችሁ እኛን አላህን ፍሩ ወደ መስጂድ ኑ እያላችሁ ትመክራላችሁ፣ ይህ አይገባም፣ ወጣትነታችን ካለፈ በኋላ ወደ መስጂድ እንመጣለን ይላሉ። ይህ ምንድን ነው? ሒርማን ነው፣ መከልከል ነው ማለት ነው። አንድ አካል በቁዋው በጥንካሬው ጊዜ ወደ አላሁ ስብሓነሁ ወተዓላ ተመልሶ ጌታውን አላህን ስብሓነሁ ወተዓላን በትክክል ሊያመልክ ይገባል። ጌታውን አላህን ስብሓነሁ ወተዓላ እሱ በሚፈልገው መልኩ ሊቆም ይገባል እንጂ አላህን ስብሓነሁ ወተዓላን ሊያምፀው አይገባም ማለት ነው። ሳሊሖች ደጋግ የነበሩት የአላሁ ስብሓነሁ ወተዓላ ባሪያዎች ወጣትነታቸውን በኸይር በመልካም ነገር ነበር የሚያሳልፉት እንጂ በአሁን ዘመን እንዳለ ወጣት አላህን ስብሓነሁ ወተዓላን በማመፅ አላህ ከሚፈልገው ነገር በመራቅ አልነበረም የሚያሳልፉት ማለት ነው። ከእነዚያም ውስጥ አላሁ ስብሓነሁ ወተዓላ የተለያዩ ደጋግ የሆኑ ሰዎችን ቂሳ ታሪካቸውን፣ ወጣትነታቸውን ለእስልምና የሰጡ ለተውሂድ የሰጡ የሆኑ ወጣቶችን ታሪካቸውን ቅሳቸውን ያወሳልናል። መልእክተኛውም ዓለይሂ ሰላቱ ወሰላም እንደዚሁ ማለት ነው። አላሁ ስብሓነሁ ወተዓላ ወጣትነታቸውን ጥንካሬያቸውን ለእስልምና ከሰጡ አካላቶች ውስጥ ማለት ነው የኢብራሂም ዓለይሂ ሰላቱ ወሰላምን ቂሳ ያወሳልናል ማለት ነው። እነዛ ሙሽሪኮች አጋሪያኖች ከአላሁ ስብሓነሁ ወተዓላ ውጭ የሆነን አካል ሲያመልኩ ሲገዙ ባስተዋለ በሆነ ጊዜ ምን አለ? ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድብሪን ፈጀዐለሃ ጁዛዘን ኢላ ከቢራን ለሁም ለዐለሁም ኢለይሂ የርጅዑን ቃሉ መን ፈዐለ ሃዛ ቢአሊሀቲና ኢነሁ ለሚነ ዛሊሚን ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። አላሁ ስብሓነሁ ወተዓላ ኢብራሂም ዓለይሂ ሰላቱ ወሰላም ለእስልምና ለተውሂድ ያሳለፈው የሆነውን ነገር ሲጠቅስልን ምን ይላል? እነዛ ከአላሁ ስብሓነሁ ወተዓላ ውጭ የሚያመልኩ የሚገዙ የሆኑ አካላቶችን ባስተዋለ ጊዜ ምን አለ? ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድብሪን፣ በአላሁ ስብሓነሁ ወተዓላ ይሁንብኛል እነዚህን ጣዖታቶቻችሁን እሰባበራችኋለሁኛል። እነሱን ጀርባችሁን ሰጣችሁ ወደ ዒዳችሁ፣ ወደ አምልኮ ቦታችሁ፣ ወደ በዓል ቦታችሁ በምትሄዱ በሆነ ጊዜ እነዚህን ከአላሁ ስብሓነሁ ወተዓላ ውጭ የምታመልኳቸው የሆኑትን ጣዖታቶች ሶነሞች ምን አደርጋችኋለሁኝ? እሰብራችኋለሁኝ አለ። ያንንም ብሎ አልቀረም። ፈጀዐለሃ ጁዛዘን እነዛን ከአላሁ ስብሓነሁ ወተዓላ ውጭ የሚያመልኳቸው የሆኑትን አካላቶችን ጣዖታቶችን ምን አደረጋቸው? እንዳለ ስብባሪ አደረጋቸው ማለት ነው። እንዳለ ጣዖታቶቹን አደቀቃቸው ማለት ነው። ኢላ ከቢራን ለሁም ለአለሁም ኢለይሂ የርጅዑን እንዳለ ጣዖታቶቹን አድቆ ከጣዖታቶቹ ውስጥ ትልቅ የሚባለውን ምን አደረገው? ተወው። ለዓለሁም ኢለይሂ የርጅዑን እነዛ አካላቶች ወደሱ እንዲመለሱ ዘንዳ ማለት ነው። ወደ ማን? ወደ ኢብራሂም ዓለይሂ ሰላቱ ወሰላም ዲን አሉ ሙፈሲሮች። ወይንም ወደ ማን? ወደ ራሱ ወደ ጣዖታቱ ማለት ነው። ወደ ጣዖቱ እሱን ሄደው እንዲጠይቁት ማን ነው የሰበረው? ማን ነው ያደቀቀው? ምናልባት የሚገነዘብ የሚያስተነትን የሆነ አቅል ቢኖራቸው ማለት ነው። ከዛም ከዒድ ከአምልኮ ቦታቸው በተመለሱ በሆነ ጊዜ ምን አሉ? ቃሉ መን ፈዐለ ሃዛ ቢአሊሀቲና ኢነሁ ለሚነ ዛሊሚን። ይህንን ተግባር በጣዖታቶቻችን በአምላኮቻችን የሰራ የፈጸመው ማን ነው? ማን ነው አምላኮቻችንን የሰበረው ያደቀቀው አለ። ኢነሁ ለሚነ ዛሊሚን ይህንን ተግባር የፈጸመው የሆነው አካል በእርግጥ ከበደለኞች ነው። ምንን ያደረገ? አምላኮችን የሰበረ አምላኮችን ያደቀቀ ማለት አቅል ላለው አእምሮ ላለው ማሰብ ለሚችል ለሆነ አካል ትልቅ ትምህርት ነው። አምላኮቻችንን የሰበረ የሚሰበሩ የሆኑ አማልክቶች ከራሳቸው ላይ መከላከል ራሳቸውን ከጉዳት ማዳን የማይችሉ የሆኑ አማልክቶች፣ ነገር ግን አቅላቸው ዝግ ነው። ማስተንተን መገሰጽ የሚችል የሆነ አእምሮ አይደለም ያላቸው። አምላኮቻችንን የሰበረው የሆነው አካል በደለኛ ነው አለ። በምን ፋንታ እነዚህ ራሳቸውን ከጉዳት ራሳቸውን ከመሰበር መከላከል ማዳን የማይችሉ የሆኑ አካላቶች አምላክ ሊሆኑ አይችሉም የሚል ግንዛቤ ነበር መውሰድ የነበረባቸው። ነገር ግን ይህንን ነገር የፈጸመ የሰራ የሆነ አካል በደለኛ ነው አለ። ኢብራሂም ዓለይሂ ሰላቱ ወሰላም የመጀመሪያው የቁርአን አንቀጽ ላይ ያለው የሆነውን የተናገረው በሲር በሚስጥር ነበር። ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድብሪን፣ እናንተን ጣዖታቶቻችሁን እፈረካክሳችኋለሁ እሰባበራችኋለሁ የሚለው የሆነውን ንግግር የተናገረው በሚስጥር ነው ዑለማዎች እንደሚሉት። ነገር ግን አንድ ሰው ሰምቶት ነበር ያንን ነገር ሲናገር ምን አሉ? ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ እኛማ የሆነን ወጣት ሰምተናል አሉ። እነሱን በመጥፎ እነሱን በምንድን በማነወር መልኩ የሚያወሳ የሆነ ወጣት ሰምተናል ኢብራሂም ዓለይሂ ሰላም የሚባል አሉ። ከዛም ወደ ኢብራሂም ዓለይሂ ሰላቱ ወሰላም እሱማ ከሆነ አንጡት አሉ። የተለያዩ የሆነን ሴራ አሴሩ እሳትም ውስጥ እሱን ለመወርወር እስከሚያስቡ ጊዜ ድረስ ማለት ነው። አላሁ ስብሓነሁ ወተዓላ ከዛ ከሴራቸው ከተንኮላቸው ከመከራቸው ነፃ ቢያወጣውም ማለት ነው። ነገር ግን የፈለግን የትኛው ነው? ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ ወጣትን ሰምተናል እነሱን በምንድን በመጥፎ የሚያወሳቸው በመጥፎ የሚያነሳቸው ኢብራሂም የሚባል አለ። ይህ ነው ኢብራሂም ዓለይሂ ሰላቱ ወሰላም ለተውሂድ ለእስልምና ከወጣትነት ጊዜው ጀምሮ ነበር ሲሰራ የነበረው ማለት ነው። ነገር ግን በአሁን ሰዓት ያሉ የሆኑ አካላቶች ወጣቶች ለእስልምና መስራት የሚፈልጉት ወደ አላሁ ስብሓነሁ ወተዓላ መመለስ የሚፈልጉት መች ነው? እድሜያቸው ከገፋ ካረጁ ሁለት አይነት ጸጉር ካወጡ በኋላ ነው። ያ ተውባ ያ ወደ አላሁ ስብሓነሁ ወተዓላ መመለስ አስፈላጊ አይደለም፣ አስፈላጊ ነው፣ ጥሩ ነው። ነገር ግን ሊሆን የሚገባው ለእስልምናም ለሙስሊሞቹም ቁዋ ጥንካሬ የሚሆነው መች ሲሆን ነው? በወጣትነት ላይ ሲሆን ነው። በወጣትነት ላይ ሲሆን ነው አቅም ጥንካሬ ይሆናል። አንዳንዱ ደግሞ ወጣቶችን አላሁ ስብሓነሁ ወተዓላ ለሂዳያ፣ ለኸይር፣ ለመልካም ነገር፣ ለሱና መርቷቸው የተለያዩ ኸይራቶችን ሲሰሩ ምንም ያደርጋሉ? የሚያነውሩ የሚያጠለሹ የሆኑ አካላቶች አሉ። የእድሜያቸው ትልቅ መሆንን ተጠቅመው እድሜያቸው ትልቅ ሲሆን እድሜያቸው ሽማግሌ የሚባል ሲሆን ሁለት አይነት ጸጉር ሲኖራቸው አስተሳሰባቸው የበሰለ ወይንም ለእስልምና መልካም ነገር ማበርከት የሚችሉ የሚመስላቸው የሆኑ አካላቶች አሉ። በዛ ብቻ ማለት ነው። ትልቅ ሰዎች ለኢስላም ኸይር አይሰሩም ማለት አይደለም። ነገር ግን ትልቅነት ብቻ ለእስልምና መልካም መስራት ማለት አይደለም። እድሜ ትልቅ መሆን ብቻ ማለት ነው። ለዚያም ነው አላሁ ስብሓነሁ ወተዓላ ስለ አስሓብ አልከህፍ ስለ ዋሻው ሰዎች ማለት ነው ለእስልምና ትልቅ የሆነን ገድል የፈጸሙትን ለተውሂድ የተለያየ የሆነን መስዋዕትነት የከፈሉ የሆኑትን ሰዎች ቂሳቸውን ከተረከልን ከተናገረልን በኋላ እነሱ ምንድናቸው አለ? ኢነሁም ፊትየቱን አመኑ ቢረብህም ወዚድናሁም ሁዳ፣ እነሱ ወጣቶች ናቸው አለ። በጌታቸው በአላሁ ስብሓነሁ ወተዓላ ያመኑ፣ እኛም በቅናቻቸው ላይ በኸይር ነገራቸው ላይ ኸይርን ነገር ጨመርንላቸው። ምኖች ናቸው እነዛ ለተውሂድ ትልቅ መስዋዕትነት የከፈሉት፣ ሽርክን ለማጥፋት ትልቅ መስዋዕትነት የከፈሉት፣ አልችልም ሲሉ ባጢልንም የባጢል ሰዎችንም ርቀው ዋሻ ውስጥ የገቡት የሆኑት ሰዎችን ቂሳ ታሪካቸውን ሲናገር ኢነሁም ፊትየቱን አመኑ ቢረብህም ወዚድናሁም ሁዳ፣ እነሱ ወጣቶች ናቸው በጌታቸው በአላሁ ስብሓነሁ ወተዓላ ያመኑ፣ ከዚያም እኛ በቅናቻቸው ላይ በኸይር ነገራቸው ላይ በኢማናቸው ላይ ኢማንን ጨመርንላቸው አለ። ወጣቶች ናቸው። እዚህም ጋር አያይዞ ኢማም ኢብኑ ከቲር ረሒመሁላሁ ተዓላ ሲናገር ምን አለ? አላሁ ስብሓነሁ ወተዓላ ምኖች ናቸው አለ? ኢነሁም ፊትያ አይ ኢነሁም ሸባብ፣ ወጣቶች ናቸው ማለት ነው አለ። ስለ ወጣቶችም ሲናገር ምን አለ? ኢነሁም አቅበሉ ሊልሐቅ ወአህዳ ሊሰቢል፣ ወጣቶች ብሎ ማለት ሐቅን ለመቀበል ከማንኛውም አካል የበለጠ ቅርብ የሆኑ አካላቶች ናቸው አለ። ወአህዳ ሊሰቢል ከማንኛውም አካል የበለጠ ለቀጥተኛው ጎዳና ለሐቁ መስመር ቅርብ የሆኑ ሰዎች ናቸው አለ። ለዚህም ምን አለ? ፈኢነ አክሰረ አልሙስተጂቢነ ሊላሂ ስብሓነሁ ወተዓላ ወሊረሱሊሂ ሁሙ ሸባብ፣ ብዙዎቹ የአላህን ስብሓነሁ ወተዓላን ጥሪ የተቀበሉ እስልምና የመልእክተኛውንም ዓለይሂ ሰላቱ ወሰላም ጥሪን የተቀበሉት የተውሂዱን የሱናውን ጥሪ የተቀበሉት ወጣቶች ናቸው አለ። አመ ሽዩኽ አማ እነዛ ሽማግሌዎቹም አለ ፈኢነ አክተረሁም በቀው አላ ዲን አባኢህም፣ ሽማግሌዎቹ እነዛ የመካ መኳንንት የሚባሉት የመካ ባለስልጣን የሚባሉት ትልልቅ ዕድሜ ላይ የነበሩ ሰዎች በዛ ባጢል በነበረ ውድቅ በነበረ በአባቶቻቸው ዲን ላይ ቀሩ አለ። የመልእክተኛውን ዓለይሂ ሰላቱ ወሰላምን ዲን በብዛት የተቀበሉት ለአላሁ ስብሓነሁ ወተዓላ ጥሪ መልስ የሰጡት ብዙዎቹ ምኖች ናቸው? ወጣቶች ናቸው። የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦች ብዙዎቹ ምኖች ናቸው? ወጣቶች ናቸው። አማ ሽማግሌዎቹ ትልቅ የሚባሉት ብዙዎቹ መልእክተኛውን ዓለይሂ ሰላቱ ወሰላምን አዛ ሲያደርጉና ሲያስቸግሩ ነበረ ማለት ነው። በአሁንም ሰዓት ላይ እንደሚስተዋለው ማለት ነው። ብዙዎቹ የተውሂድን ዳዕዋ የሱናን ዳዕዋ የተቀበሉት ምኖች ናቸው? ወጣቶች ናቸው። አማ ሽማግሌ የሚባሉት ብዙዎቹ ምን እያደረጉ ነው? የተውሂዱን የሱናውን ዳዕዋ እየተዋጉ ነው።
ተውሂድን የያዙ ሱናን የያዙትን አካላቶች ሲፈልጓቸው ልጆች ናቸው፣ እነዚህ ገና ያልገባቸው ናቸው። ሲፈልጉ ምንድን ናቸው? ጮርቃ ናቸው፣ ለጋ ናቸው እያሉ የተለያዩ የሆነ ስያሜን እየሰጡ ራሳቸውን ከሐቅ እየከለከሉ ነው። የእነሱ እድሜያቸው ትልቅ መሆን የብስለት መመዘኛ መለኪያ መስሏቸው ማለት ነው። ያ አይደለም፣ ያ አይደለም። فإن أكثر المستجيبين لنداء الله ونداء رسوله صلى الله عليه وسلم هم الشباب። ለመልእክተኛውም ለአላህም ጥሪ በብዛት መልስ የሰጡት እስልምናን በብዛት የተቀበሉት ምኖች ናቸው? ወጣቶች ናቸው። ይህ ደግሞ የአላሁ ስብሓነሁ ወተዓላ ሱና ነው። የአላሁ ስብሓነሁ ወተዓላ መንገዱ ነው በዲን አልእስላም ላይ። ይህንንም አሁንም እያየን እየተመለከትነው ያለው የሆነው ነገር ይህ ነው። ስለዚህ አንድ አካል አላሁ ስብሓነሁ ወተዓላ የሰጠው የሆነውን ወጣትነቱን ተጠቅሞ እስልምናን ሱናን ሊረዳ ይገባል። በወጣትነት ጊዜው ኸይር ነገር ላይ ሊሰማራ ይገባል። ከወንጀል ሊርቅ ይገባል እንጂ ሽማግሌ ስሆን ወደ መስጂድ እገባለሁ፣ 40 ዓመት ሲሞላኝ፣ 50 ዓመት ሲሞላኝ፣ 60 ዓመት ሲሞላኝ ሊል አይገባም። የመጀመሪያ ለእስልምና የሚያስፈልገው ከምን ጊዜውም በበለጠ በወጣትነቱ ነው። ሲቀጥል ደግሞ እድሜው በሱ እጅ አይደለም። 60 ዓመትን ለመድረሱ ምን ዋስትና አለው? 50 ዓመት ላይ ለመድረሱ ምን ዋስትና አለው? ያ አይደለም። የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦችም በወጣትነታቸው ላይ ኸይር ላይ መልካም ነገር ላይ ሙሳበቃ ያደርጉ ይሽቀዳደሙ ነበረ ማለት ነው። ለዚህም ወረወ ኢብኑ ማጃ من حديث عبد الله بن عمرو بن العاص رضي الله تعالى عنهما قال: جمعت القرآن فجعلته أقرأه كل ليلة، فقال للنبي صلى الله عليه وسلم: إني أخشى أن تطول عليك الزمان فتمل، فقال لي: اقرأه في شهر. فقلت له: يا رسول الله دعني أستمتع بقوتي وشبابي، فقال لي: اقرأه في 10 أيام. فقلت له: يا رسول الله دعني أستمتع بقوتي وشبابي، فقال لي رسول الله صلى الله عليه وسلم: اقرأه في 7 أيام. فقلت له: يا رسول الله دعني أستمتع بقوتي وشبابي، فأبى. عبد الله بن عمرو بن العاص رضي الله تعالى عنهما ባወራው በሆነው ሐዲስ ላይ ምን አለ? ቁርአንን ሰበሰብኩት አለ። ዑለማዎች አይ ሐፊዝቱ ቁርአንን ሐፈዝኩኝ፣ ሸመደድኩኝ፣ በቃል ያዝኩት አለ። ከዚያስ በየቀኑ ቁርአንን መቅራት ማክተም ጀመርኩኛል። በየቀኑ ቁርአንን አኸትማለሁኝ አለ። ከዚያም በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት በአንድ ቀን ምን አሉኝ አለ? ኢኒ አኽሻ አን ተጡለ ዐለይከ ዘማኑ ፈተመል፣ እኔ ባንተ ላይ እድሜ ወቅት ይረዝምብህና ትሰለቻለህ ብዬ ፈራለሁኝ። አሁን በየቀኑ ቁርአንን እያኸተምክ ነው፣ ቁርአንን በየቀኑ እያነበብክ ነው። ነገር ግን እድሜህ ሲረዝም እድሜህ ሲቆይ ትሰለቻለህ ብዬ ፈራለሁኝ አለ። ይህ ትልቅ የሆነ ነሲሐ ነው፣ ትልቅ የሆነ ምክር ነው ከመልእክተኛው ዓለይሂ ሰላቱ ወሰላም የሰው ልጆችን ባህሪ ከሚያውቁት ማለት የብዙዎቹ ሰዎች መጥፊያ መወገጃቸው ሰበቡ ምንድነው? ይህ ነው። እድሜ ሲረዝም ምን ይመጣል? መሰልቸት ይመጣል። ፈለማ ጣለ ዐለይሂም አልአመድ ፈቀሰት ቁሉቡሁም እንዳለው በእነሱ ላይ እድሜው በረዘመባቸው በቆየባቸው በሆነው ጊዜ ልቦናቸው ደረቀች አለ። አንድ አካል እስልምናን ሲይዝ መጀመሪያ ላይ በጥንካሬ ይዟል። እስልምና ያዘዘውን ለመስራት የከለከለውን ለመከልከል ቁዋ ነሻጣ ይኖረዋል። ሱናንም ሲይዝ እንደዚሁ ማለት መንሃጅ ሰለፍንም ሲይዝ መጀመሪያ ላይ ነሻጣ ይኖረዋል። መጀመሪያ ላይ ትኩስነት ይኖረዋል። ነገር ግን ሲቆይ የተወሰነ ጊዜ ሲያሳልፍ ምን ይመጣል ማለት ነው? መሰልቸት፣ መልመድ የሚባል ነገር ይመጣል። ስለዚህ ይህን እንፈራለሁ። ለዚያም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኹዙ ሚነል አዕማሊ ማ ቱጢቁን፣ ከስራ የምትችሉትን ያክል ስሩ አሉ። የምትችለው ከምትችለው በላይ ተንጠራርተ መስራት መቻል የለብህም። ለምን የሆነ ሰዓት ሞቆ ሞቆ ብዙ ነገር ትሰራና መጨረሻ ላይ ሁሉንም ትተዋለህ። መን ገላ ጀፋ እንደሚሉት ድንበር ያለፈ ይወርዳል። ይህ አይቀርም። መካከለኛው ላይ ሚዛን የሆነ ነው መቆም ያለብህ በነገራቶች ላይ። ወደ ላይም ከወጣህ አደጋ ነው፣ ትወርዳለህ ታች። ወደ ታችም ከወጣህም ከወረድክም አደጋ ነው። ትክክለኛውን ሚዛናዊ የሆነውን ጎዳና ከዒባዳ ሚዛናዊውን የምትችለውን ፈተቁላህ መስተጣዕቱም፣ አላህን ስብሓነሁ ወተዓላን በምትችሉት ልክ ፍሩት ነው ያለ። በምትችለው ሁልጊዜ በምትዘወትርበት ልክ አላህን ፍራ፣ ኸይር ላይ ዘውትር። አማ ራስን አስቸግረህ ከምትችለው በላይ ሄደ ሄደህ መጨረሻ ላይ አወዳደቅህ ፍጻሜህ ላያምር ይችላል ማለት ነው። ይህ ለሁላችንም ምክር የሚሆን ነገር ነው። ብዙ ሰዎችን ማየት መመልከት ትችላለህ። ነሽተው ሞቀው እነሱ አንዳንዴም እነሱ ራሳቸውን ጠንካራ አድርገው ያዩ ይመለከቱና ሱና ላይ ኸይር ላይ ያሉ ወንድሞቻቸውን ዝቅ አድርገው የሚያዩ ይኖራሉ፣ አሳንሰው የሚያዩ ይኖራሉ። ነገር ግን መጨረሻ ያ የተናቀው ዝቅ ተደርጎ የተመለከተው ኸይር ላይ ይቆማል። እነዛ ግን ዝቅ አድርገው ሲመለከቱ፣ ሲያንቋሽሹት፣ ሲጠቋቆሙበት የነበረው ምን ላይ አላህ ይጠብቀን ከሱናም ወጥተው ጭምር የሚታይበት አጋጣሚ አለ ማለት ነው። ይህ ሊሆን አይገባም። ስለዚህ እኔ አሉት የአላህ መልእክተኛ إني أخشى أن تطول عليك الزمان فتمل፣ እድሜ ረዝሞብህ ልትሰለች ትችላለህ። ስለዚህ ቁርአንን በየቀኑ ማክተሙን ትተህ በወር አንድ ጊዜ አክትመው አሉት። ቁርአንን በወር ውስጥ አንድ አክትም አሉት። ምን አለ አብዱላህ ብኑ ዐምር ብኑ አልዓስ ረዲየላሁ ተዓላ ዐንሁማ? ያ ረሱለላህ ደዕኒ አስተምቲዑ ቢቁወቲ ወሸባቢ፣ ተውኝ አንተ የአላህ መልእክተኛ ሆይ በዚህ በወጣትነቴ በዚህ በጥንካሬ ልጠቀምበት፣ በዚህ በወጣትነቴ በጥንካሬ ልጠቀምበት፣ ተውኝ አንተ የአላህ መልእክተኛ ሆይ አለ። እኔ ወጣት ነኝ፣ ቁዋ አለኝ፣ ጥንካሬ አለኝ፣ በወር አንዴ ሳይሆን በየቀኑ ማክተም እችላለሁ። ስለዚህ ተውኝ፣ በዚህ በወጣትነቴ ጌታዬን አላህን ስብሓነሁ ወተዓላን ላምልክ አላቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን እሺ አላሉትም። እንደዚህ ካልክ ቁርአንን በ10 ቀን ውስጥ አንድ ያክትም አሉት። ምን አለ አሁንም? ያ ረሱለላህ ዳዕኒ አስተምቲዑ ቢቁወቲ ወሸባቢ፣ አንተ የአላህ መልእክተኛ ሆይ ተውኝ፣ በወጣትነቴ በዚህ በጥንካሬ ጊዜ አላህን ላምልክ አላቸው። አሁንም እምቢ አሉት። አሁንም እንደዚህ ካል በ7 ቀን አንዴ ቁርአንን አኽትም አሉት። አሁንም ምን አለ? ዳዕኒ አስተምቲዑ ቢቁወቲ ወሸባቢ፣ ተውኝ የአላህ መልእክተኛ ሆይ በዚህ በጥንካሬ ጊዜ በወጣትነት ጊዜ ልጠቀምበት፣ ኸይር ላብዛበት አላቸው። ፈአባለ፣ ነገር ግን የአላህ መልእክተኛ አልፈቀዱልኝም ማለት። ከ7 ቀን በታች ባለ በሆነ ጊዜ ቁርአንን እንዳኸተም አልፈቀዱልኝም ማለት። ለምን? የሰው ልጆችን ባህሪ ያውቃል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ መሰልቸት የሚባለው ነገር እንደሚመጣ ወደፊት ማለት ነው። ነገር ግን የፈለግነው ምንድን ነው? ዳዕኒ አስተምቲዑ ቢቁወቲ ወሸባቢ፣ አንተ የአላህ መልእክተኛ ሆይ ይህን ወጣትነት ጊዜን በዒባዳ በመልካም ነገር ላሳልፈው ፍቀዱልኝ እያለ የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ይማጸን ነበር። በኺላፍ ሸባብ ልየውም፣ በዛሬ ጊዜ ባሉ ወጣቶች ተቃራኒ ማለት ነው። በአሁን ሰዓት ሰላት ስገድ፣ ቁርአን ቅራ፣ ዲንህን ተገንዘበው፣ እወቀው። እስልምና ካንተ ብዙ ነገር ይፈልጋል። እስልምናና ሙስሊሞችን ለማጥፋት ኩፋሮች፣ ከሃዲያኖች፣ እንደዚሁም ሙብተዲዓዎች በእስልምና ውስጥም ያሉት ጭምር ያሴራሉ። ስለዚህ ዲንህን ማወቅ መገንዘብ አለብህ ብለህ ብትመክረው ምንድን ነው የሚልህ? دعني أستمتع بقوتي وشبابي፣ ተወኝ በወጣትነቴ ልጠቀምበት፣ በዚህ በጥንካሬ ጊዜ ልጠቀምበት፣ በኸይር አይደለም በወንጀል። ወጣት ነኝ፣ ስለዚህ ሁሉም ነገር ያምረኛል። ኸምር መጠጣቱም፣ ጫት መቃሙም፣ አጅነቢ የሆኑ ሴቶች ጋር መቀላቀሉም፣ እንደዚሁም ፊልም ሲኒማ ቤት መግባቱም መጨፈሩም ያምረኛል፣ ተወኝ ነው። መቼ እመጣለሁ? አላህ ካደረሰኝ ሳረጅ እመጣለሁ የሚለው ቀጠሮ የሚይዙት እንደዚያ ነው። ነገር ግን የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦች እንዲህ አልነበሩም ማለት ነው። ወጣትነታቸውን ሙሉ ለሙሉ ለእስልምና የቸሩ የሰጡ የሆኑ ነበሩ የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦች። ከወጣትነት ከልጅነት ጊዜያቸው፣ በእኛ ጊዜ በአሁን ሰዓት ልጅ የሚባለው ማለት ነው። በአሁን ሰዓት አንዳንዱ 18 ዓመቱ ነው፣ 19 ዓመቱ ነው፣ 20 ዓመቱም ነው። ነገር ግን ራሱን የሚያየው እንዴት ነው? እንደ ሕፃን እንደ ልጅ አድርጎ የሚመለከት አለ ከነሱ ውስጥ ማለት ነው። ነገር ግን የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦች ከ17 ዓመት በታች ሆነው ለእስልምና ለሙስሊሞች ምንድን ገድል መስራት የጀመሩት በዛ ዕድሜያቸው ነበረ ማለት ነው። ከሳዕድ ብን አቢ ወቃስ ረዲየላሁ ተዓላ ዐንሁ።
እንደዚሁም ከኡሳመት ብኑ ዘይድ ረዲየላሁ ተዓላ አንሁማ፣ እነዚህ ሰሐቢዮች ኡሳማ ብኑ ዘይድ ረዲየላሁ ተዓላ አንሁማ 17 ዓመት ሲሞላው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጦር ሰራዊት መሪ አድርገው ልከውት ነበረ። በስንት ዓመቱ? በ17 ዓመቱ የጦር ሰራዊት መሪ ማለት። በአሁን ሰዓት በ27 ዓመት፣ በ37 ዓመት፣ በ47 ዓመትም አታገኙም። ይሄን የሙስሊሞችን የበላይነት ለመጠበቅ እስልምና ዝቅ ብሎ እንዳይታይ የሚዋደቅ የሆነ በ17 ዓመቱ ማለት ነው። በአሁን ሰዓት ያለው ደግሞ ሌላ ነው። በ37ም በ27 የምታገኘው የት ነው? በእስልምናም በሱናም ዙሪያ አታገኘው። የምታገኝበት የተለያዩ የሆኑ ሙሐረማቶች የሆኑ ቦታዎች ላይ ነው። ስለዚህ እስልምና ከኛ ብዙ ይፈልጋል። ያለንበት የሆነው ወቅት ደግሞ አስረዱኝም የሚል የሆነው ወቅት ጊዜ አይደለም። ፊት ለፊታችን እያየን እየተመለከትን ነው ማለት ነው። በሙስሊሞች ላይ የሚሰራው የሆነው ነገር ማለት ነው። በሙስሊሞች ላይ የሚደርሰው የሆነውን በደሉን ግፉን እያየ ነው እየተመለከትን ነው። መሳጅዶች እየተቃጠሉ ነው። ሙስሊም ሴቶች እየተደፈሩ ነው። ሽማግሌዎች እየተደበደቡ እየተገደሉ ነው። ስለዚህ እስልምና ከኛ የሚፈልገው የሆነው ነገር አለ። ያ ደግሞ አንተ እስልምናህን ሰው በድል አይደለም፣ ሰው በልም አይደለም። ነገር ግን ሐቅህን ማስጠበቅ መቻል አለብህ። እምነትህን መጠበቅ መቻል አለብህ። ያ የሚሆነው ደግሞ መች ነው? እምነትህን ስታውቀው፣ እምነትህን ስትገነዘበው ነው። ያ ሲሆን ለእስልምና ለሱና ስትል ሁሉንም ነገርህን ትተዋለህ ማለት ነው። ከሙስዓብ ብን ዑመይር ረዲየላሁ ተዓላ አንሁ ምንድን ነበረ? በድሎት ላይ በምቾት ላይ ያደገ የሆነ ሰሐቢ ነበረ። ባለሀብት ባለሟል ከሚባሉ ቤተሰቦች የተወለደ ነው። የሚለብሳቸው የሆኑት ልብሶች ከሌላ ቦታ የሚመጡ የሆኑ ልብሶች ነበሩ በትዕዛዝ። የሚጠቀመው የሆነውም ሽቶ እንደዚያው ማለት በዚህ ሙስዓብ አልፏል የሚያስብል በሽታው ማለት። ነገር ግን ሲገባው እስልምናን ሲቀበል የሆነው እንደዚያ አይደለም፣ እንደዚያ አይደለም። ኡሁድ ላይ ተገደለ፣ ኡሁድ ላይ ተገደለ። ነገር ግን ሲቀበር የሚከፈንበት እንኳን ነገር አልተገኘም ማለት። ለዚያም ኢማሙ አልቡኻሪ روى البخاري من حديث أبي وائل رضي الله تعالى عنه قال: عدنا خباب بن الأرت رضي الله تعالى عنه فقال: هجرنا مع رسول الله صلى الله عليه وسلم نريد وجه الله سبحانه وتعالى، فوقع أجرنا على الله، فمنا من مضى ولم يأخذ من أجره شيء، منهم مصعب بن عمير رضي الله تعالى عنه، قتل يوم أحد وترك نميرة، وكنا إذا غطينا به رجله أو رجليه بدت رأسه، وإذا غطينا به رأسه بدت رجلاه. ይህን ሐዲስ ያወራው የሆነው አካል ታላቁን ሰሐቢ ኸባብ ብኑ ልአረት ረዲየላሁ ተዓላ አንሁን ልንዘይረው ልንጠይቀው ሄደናል። በሄድንበትም ጊዜ ምን አለን አለ ኸባብ፣ ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ተሰደደናል። የአላህን ስብሓነሁ ወተዓላን ፊት ፈልገን ጀነትን ማግኘት፣ ጀነትን መውረስ፣ ከእሳት መራቅ ፈልገናል። ፈወቃ አጅሩና ዐለላህ፣ የእኛም አጅራችን ደመወዛችን ምንዳችን በአላሁ ስብሓነሁ ወተዓላ ላይ ወደቃል። ፈሚና መን መዳ ወለም የእኹዝ ሚን አጅሪሂ ሸይ፣ ከእኛም ውስጥ የሞተ የሆነ አካል አለ ከአጅሩ ምንም ነገርን ሳያገኛል። ሚንሁም ሙስዓብ ብኑ ልዑመይር፣ ከእነሱም ውስጥ ታላቁ ሰሓቢ ሙስዓብ እብኑ ልዑመይር ነው አለ። አዎ ሙስዓብ ብኑ ዑመይር ነው አለ። ይህ ሰሓቢ ያለ ቁቲለ የውመ ኡሑድ፣ የኡሑድ ዘመቻ ጊዜ ተገደለ አለ። ሲሞት አንዲትን ፎጣ ነበር ትቶ የሞተው አለ። ወኩና ኢዛ ገጠይና ብሂ ሪጅለይህ በደት ረእሱ፣ እግሩን ስሸፍን ራሱ ይገለጣል አለ። ራሱን ስሸፍን ምኑ ይገለጣል? እግሩ ይገለጣል አለ። ከዛ በዚህ ሁኔታ ላይ ሆነን እያለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አመረና አን ኑገጢየ ረእሰ ወነጅዐሉ ዐላ ሪጅለይህ ሸይአን ሚነል ኢዝኺር፣ የአላህ መልእክተኛ ራሱን ሸፍነን እግሩ ላይ ጠጀ ሳር ከሚባለው የሆነን ነገር እንድናደርግ አዘዙናል። የትኛው ሰሐቢ ነው?
ያ ውድ የሚባሉ ልብሶችን ሲለብስ የነበረው፣ ውድ የሚባሉ የሆኑ ሽቶዎችን ሲጠቀም የነበረው ታላቅ የሆነው ሰሐቢ ሲሞት፣ ጂሃድ ላይ ተገድሎ ሲሞት ትቶት የሞተው ነገር ምንድን ነው? ፎጣ ነው ትቶ የሞተው። ለከፈንነት እንኳን የማይበቃ ማለት። ራሱ ሲገለጥ፣ ራሱ ሲሸፈን እግሩ ይገለጥ ነበር። እግሩ ሲሸፈን ራሱ ይገለጥ ነበር። የሚከፈንበት ታቶ በምንድን ነው የተከፈነው? በሳር ማለት። ምን ሆኖ ነው? እስልምናን ተረድቶት ነው። እስልምናን ተገንዝቦት ነው። ስለተገነዘበም ሰዎች በአሁን ሰዓት ውድ የሚሉትን ነገር ተወው፣ ከባድ አድርገው የሚያስቡት የሆነውን ነገር ተዳፈረ። ስለገባው እምነቱ፣ ስለተገነዘበው፣ ስላወቀ ማለት ነው እምነቱ። ነገር ግን በአሁን ሰዓት ብዙ ወጣቶች ከዲናቸው ርቀዋል። ከዲናቸው ወደ ኋላ ሆነዋል። ስለዚህ እስልምና ላይ ይህ ደረሰ፣ ሙስሊሞች ላይ ይህ ግፍ ወደቀ ቢባል አይሰሙም። አይሰሙም። ለምን? ዲናቸውን አያውቁትም። ምን ያክል መስዋዕትነት የተከፈለበት ዲን እንደሆነ አይገነዘቡትም። ስለዚህ እስልምና ትንሽ ቁጥር በነበራቸው ሰሃቢዮች የተከበረው እስልምና ዛሬ በቢሊዮኖች የሚቆጠር ተከታዮች ኖሮት እየተዋረደ እያየን እየተመለከትን ነው ማለት ነው። ፍርሃትን ለመሸፈን የተለያዩ የሆኑ ነገራቶች እየተደረጉ ማለት ነው እየተደረጉ። ይህ አይደለም። እምነታችንን ማወቅ፣ እምነታችንን መገንዘብ አለብን። ይህ ደግሞ ሊሆን የሚችለው በየትኛው ነው? በወጣትነት ዕድሜህ ነው። ማንኛውንም ነገር በቀላሉ ማድረግ በምትችልበት ጊዜ። አማ ትልቅ ከሆንክ በኋላ ማድረግ አይቻልም ማለት አይደለም። ነገር ግን እንደ ወጣትነቱ አይሆንም። ዲናችንን ማወቅ፣ ዲናችንን መገንዘብ፣ መረዳት መቻል አለብን ማለት። ይህ ወጣትነት የሚባለው ነገር ምንድን ነው? ኒዕማ ነው፣ ጸጋ ነው። ከጌታችን ከአላሁ ስብሓነሁ ወተዓላ የተሰጠን በቅጡ ልንረዳው፣ ልንገነዘበው፣ ልናውቀው፣ ልንጠቀምበትም የሚገባ የሆነ ማለት። ዱንያ ላይ ያሉ ኒዕማዎች እንደተባሉት ተወጋጆች ናቸው። ይህ ወጣት እንደሆንክ አትቀርም። ዛሬ ወጣት ነህ፣ ጠንካራ ነህ፣ በቀላሉ መንቀሳቀስ ትችላለህ፣ በቀላሉ መስጂድ ትመጣለህ፣ በቀላሉ ቤት ትሄዳለህ። ነገር ግን ሳታረጅ በፊት ሞት ሊመጣ ይችላል። እርጅና እስከመጣ ነገራቶችን በራስ ማድረግ የማትችልበት ጊዜ ይመጣል። መስጂድ ለመምጣት ምሩኝ የምትልበት ጊዜ ይመጣል። መስጂድ አድርሱኝ። መቆም ስትፈልግ አቁሙኝ የምትልበት ጊዜ ሊመጣ ይችላል። ማየት ተስኖህ ማን የመጣው የምትልበት ጊዜ ይመጣል ማለት ነው። መስማት ተችሎህ ምን አሉ እያልክ የምትጠይቅበት ጊዜ ይመጣል፣ ከጎን ያለውን ማለት ነው። ያ ጊዜ ሳይመጣ ዛሬ ወጣትነታችንን መጠቀም መቻል አለብን። ለዚያም ነው ጌታችን አላሁ ስብሓነሁ ወተዓላ ያለው ወመን ኑዐሚርሁ ኑነኪስሁ አፈላ ያዕቂሉን። እኛ ረጅም ዕድሜን የምንሰጠው የሆነን አካል ኑነኪስሁ አይ ኑድዕፍ ጀዋሪሐሁ፣ ረጅም ዕድሜን የሰጠው የሆነውን አካል የእሱን አካሉን እናደክመዋለን። ረጅም ዕድሜን የሰጠነው የሆነን አካል የሰውነት አካላቶችን እናደክመዋለን። እንደተባለው ዓይንህ ይደክማል፣ ጆሮህ ይደክማል፣ ምን እግርህ ይደክማል። ዛሬ በቀላሉ እንድትንቀሳቀስ የሚያደርጉ የሰውነት አካላቶች ሁሉ በአጠቃላይ ይደክማሉ። ስለዚህ ያ ድክመት ሳይመጣ በፊት ለእስልምና ስራ ዲንህን እወቀው፣ ዲንህን ተገንዘበው ማለት። በአሁን ሰዓት ያለው የሆነው አካል ወጣት ሲሆን ምን ይላል? ለእርጅና ጊዜ ልስራ ይላል። ነገር ግን ለምኑ ነው? ለሆዱ ማለት። ለሆዱ እርጅና ሲመጣ የምበላው የሚጦረኝ የሆነ ነገር ዛሬ ላካብት፣ የአሁን ዘመን ልጅ አይታመንም፣ አውጥቶ ይጥለኛል ይላል። ስለዚህ የሚከራይ ቤት ሊኖረኝ ይገባል፣ ህንፃ መስራት አለብኝ እያለ ሲደክም ታስተውለዋለህ ማለት ነው። ነገር ግን ሽማግሌ ሲሆን የሚጠቅመኝ ብሎ ዒባዳን መልካም ነገርን ሲሰራ አታየውም፣ አታስተውለው። ይህ ድክመት ነው። ወደፊት ይመጣል እንደተባለው ገጣሚውም ይላል مع الثمانين آتى الضعف في جسدي وساءني ضعف رجلي واضطراب يدي إذا كتبت فخطي خط مضطرب كخط مرتعش الكفين مرتعد فآجبوا لضعف يدي عن حملها قلما بعد حطم القنا في لبة الأسد فأقول لمن يتمنى طول مدته هذه عواقب طول العمر والمدد. مع الثمانين آتى الضعف في جسدي 80 ዓመት ሲሞላኝ አለ ድክመት የሚባለው ነገር ሁሉ በሰውነቴ ላይ ምን ሆነ? ተሰራጨ አለ። ደካማ ሆንኩኝ፣ ማድረግ የምችለው የነበረውን ነገር ሁሉ ማድረግ ተሳነኝ አለ። ወሳአኒ ضعف رجلي واضطراب يدي የእግሬ መድከም አለ፣ እንደዚሁም የእጄ መንቀጥቀጥ አስከፋኝ አለ። በቀላሉ መቆም አልችልም።
በቀላሉ መሄድ አልችልም፣ በቀላሉ በእጄ መጠቀም አልችልም፣ እጄ ይንቀጠቀጣል። إذا كتبت فخطي خط مرتعش أو إذا كتبت فخطي خط مضطرب፣ በጻፍኩ በሆነ ጊዜ ጽሁፌ ምን የሆነ ነው? የተምታታ ጽሁፍ ነው አለ ምጽፈው። كخط مرتعش الكفين مرتعد፣ እጁ የሚንቀጠቀጥ የሆነ አካል እንደሚጽፈው ጽሁፍ። فأعجب لضعف يدي عن حملها قلما፣ ለእጄ ብዕርን መሸከም ማንሳት ለመሳኗ እገረማለሁኝ አለ። بعد حطم القنا في لبة الأسد፣ ጦርን ወይንም ቀስትን በአንበሳ ልብ ላይ የምታስገባ ከነበረች በኋላ፣ አንበሳን የምትገድል ከነበረች በኋላ ብዕርን ማንሳት መሸከም በመሳኗ እገረማለሁኝ አለ። فأقول لمن يتمنى طول مدته፣ እኔም እላለሁኝ እመክራለሁኝ እድሜው እንዲረዝምለት እንዲቆይ የሚፈልግ የሆነን አካል هذه عواقب طول العمر والمدد፣ ይህ ነው እንግዲህ የእድሜ መርዘም የመቆየት ረጅም እድሜ የመኖር ፍጻሜውና መጨረሻው ይሄ። ታሪክ አውሪ ሆነህ ነው የምትቀረው። እንደዚህ አደርግ ነበረ፣ ጀግና ነበርኩኝ፣ እንደዚህ ነኝ እያልክ ታሪክ የምታወራ ሆነህ ትቀራለህ። በዚህ በጥንካሬ በብርታት ላይ አትቆይም። ስለዚህ ዛሬ ይህንን ወጣትነት ይህንን የጥንካሬ ጊዜ ለአኼራህ ለዱንያ በሚጠቅም በሆነ ነገር ላይ ልታሳልፈው ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሱ ሁለተኛ ላይ ሲመክሩ ምን አሉ? ወሲሐተከ ቀብለ ሰቀሚክ፣ ጤንነትህን ተጠቀመው አሉ፣ በሽታ ከመምጣቱ በፊት። ዱንያ ነው። ፈዱንያ ላ ተዱሙ ዐላ ሓለትን ዋሂዳ፣ ዱንያ በአንድ ባህሪ ላይ በአንድ ሁኔታ ላይ አትቆይም። ሁልጊዜ ጤነኛ ሆኖ መቆየት አይቻልም። ዛሬ ጤነኛ ትሆናለህ፣ ነገ ትታመማለህ። ዛሬ ጤነኛ የነበረው ነገ ይታመማል። ትናንት የታመመ የነበረው ዛሬ ምን ይሆናል? ጤነኛ ይሆናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ወሲሐተከ ቀብለ ሰቀሚክ፣ ጤንነትህን ተጠቀመው በሽታ ከመምጣቱ በፊት ማለት። ጤንነትም ትልቅ የሆነ ኒዕማ ነው። ትልቅ የሆነ ጸጋ ነው። ብዙዎች የማይገነዘቡት የማይረዱት የሆነ ኒዕማ ማለት እንደሚባለው ፈኒዕማ ላ ቱዕረፉ ኢላ ቢዘዋሊሃ፣ ኒዕማ ስትወገድ እንጂ አትታወቅም። የጤንነትን ኒዕማ የሚያውቁት የታመሙ የሆኑ ሰዎች ናቸው። አማ ጤነኛ የሆኑት መጠቀም የሚችሉት ብዙዎቹ ምን አያደርጉትም፣ ኒዕማ መሆኑንም አይገነዘቡትም ማለት። ለዚያው ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማም አልቡኻሪ ከእብኑ አባስ ረዲየላሁ ተዓላ ዐንሁማ ባወሩት በሆኑ ሐዲት ላይ ኒዕመታን መግቡኑን ፊሂማ ከሲሩ ሚነ ናስ አስሐቱ ወልፈራግ፣ ሁለት አይነት ኒዕማዎች ጸጋዎች አሉ። ከሰው ልጆች ብዙዎቹ የተዘናጉበት የተታለሉበት የሆነ ኒዕማ ሁለት አይነት አለ አሉ። እነዛም ኒዕማዎች ምንድን ነው አለ? ሲሐ ጤንነትና ፈራግ ትርፍ ጊዜ ነው አለ። ጤንነት ትልቅ የሆነ ኒዕማ ነው። ትልቅ የሆነ ጸጋ ነው ለተጠቀመበት ለሆነ አካል ማለት ነው። ለዚያም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ በመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ሰሉላህ አልዓፍወ ወልዓፊያ ፈኢነሁ ለም ዩዕጣ አሐዱን በዕደ አልየቂን ኸይረን ሚን አልዓፊያ። አላህን ስብሓነሁ ወተዓላን ወንጀላችሁን እንዲምራችሁ እንደዚሁም ጤነኞችም እንዲያደርጋችሁ ጠይቁት አሉ። ከየቂን ከእርግጠኝነት ከእስልምና ከኢማን በኋላ አንድም አካል ስጦታን አልተሰጠም አሉ። በላጭ ኸይር የሆነ ከምን የበለጠ ከዓፊያ ከጤንነት የበለጠ የሆነ ኒዕማ አልተሰጠም አንድም አካል አሉ። ከእስልምና በኋላ ትልቅ የሆነ ኒዕማ ጸጋ ነው አሉ ጤንነት። ጤነኛ ስትሆን ነው ዱንያዊ የሆኑ ጸጋዎችንም ኡኽራዊ የሆኑ ጸጋዎችንም ማጣጣም የምትችለው ማለት ነው። ጤነኛ ካልሆነ አንድ አካል ባለሀብት ቢሆን ባለገንዘብ ባለ ንብረት ቢሆን ምን ዋጋ አለው? ምንም ዋጋ የለውም። ስንት ባለሀብቶች አሉ፣ ስንት ንብረት ያላቸው የሆኑ አካላቶች አሉ፣ ከድሃ በታች የሆነ አይሽን ኑሮን የሚኖሩ ማለት ነው። ነገር ግን እንደዛም ሆኖ ይለፋሉ፣ ይደክማሉ። አሁን ድሃው ያገኘውን ይበላል፣ ያገኘውን ይጠጣል። ነገር ግን ሀብት ኑሮት የፈለገውን ነገር ማድረግ እየቻለ ነገር ግን የሚበላው ምንድን ነው? ሁልጊዜ የገብስ ቂጣም ይበላል። ሁልጊዜ ጨው የሌለው ወጥ የሚበላ የሆነ አካል አለ። ባለ ሀብት ማለት ሀብት አለው፣ ነገር ግን ዓፊያ የለውም። ያንን የተሰጠው የሆነውን ኒዕማ ምን ማድረግ ማጣጣም አልቻለም ማለት።
እንደዚሁም አፍያም ከሌለህ በዲንህም ላይ ብዙ የሆነ ነገር ማድረግ አትችልም ማለት። ስንት በሽተኛ የሆኑ አካላቶች አሉ ጀማዓ ሰላት የሚናፍቃቸው ሰላት መስገድ እየፈለጉ መስጂድ መጥተው። ስንት በሽተኛ የሆኑ አካላቶች አሉ መጥተው ደርስ መካፈል እየፈለጉ፣ ሙሐደራ መስማት እየፈለጉ፣ የተለያዩ ኸይራቶች ላይ መሰማራት እየፈለጉ ምን የሆኑ ነገር ግን በሽታ አንቆ የያዛቸው የአልጋ ቁራኛ የሆኑ ማለት ነው ብዙዎች አሉ። አፍያ ትልቅ የሆነ ጸጋ ነው። ትልቅ የሆነ ኒዕማ ነው። ልንገነዘበው የሚገባ ማለት ነው። ልናውቀው ልንጠቀምበት የሚገባ። ዛሬ ጤነኛ ሆነን ለበሽታ ጊዜያችን የሚሆነንን ስንቅ ማዘጋጀት መቻል አለብን። ለዚያም ነው ኢማሙ አልቡኻሪ ረሒመሁላሁ ተዓላ በዘገበው በሆኑ ሐዲስ ላይ ከእብን ዑመር ረዲየላሁ ተዓላ አንሁማ ምን ይላል እብን ዑመር? ወኹዝ ሚን ሲሐቲከ ሊመረዲክ፣ ከጤንነትህ ለበሽታ ጊዜ የሚሆንህን ስንቅ አዘጋጃል። ዛሬ ጤነኛ ነህ፣ በሽታ መምጣቱ አይቀርም ይመጣል። ስለዚህ ለበሽታ ጊዜ የሚሆንህን ነገር አዘጋጅ። በሽተኛ ትሆናለህ፣ ነገ የአልጋ ቁራኛ ትሆናለህ። ዛሬ ጤነኛ ነህ፣ መስራት ትችላለህ፣ ጌታን በትክክል ማምለክ ትችላለህ፣ አምልክ። ለበሽታ ጊዜ የሚሆንህ ማለት። ዛሬ አንተ ጤነኛ ሆነህ የምትሰራው የሆነው ዒባዳ መልካም ነገር በሽተኛም ሆነህ ይጻፍልሃል ማለት። ዛሬ ነዋፊሎች ላይ፣ ስኑኖች ላይ፣ ረዋቲቦች ላይ ጠንካራ ከነበርክ ታማህ አልጋ ላይም ተኝተህ እንደምትሰግዳቸው ሆኖ ይጻፉልሃል ማለት ነው። ስለዚህ ዛሬ በጤንነት ጊዜያችን መጠንከር መበርታት መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተዓረፍ ኢለላሂ ፊ ረኻ ያዕሪፍከ ፊ ሽዳ፣ ወደ አላሁ ስብሓነሁ ወተዓላ ተዋውቅ ምቾት ላይ ድሎት ላይ ባለህበት ጊዜ፣ ጤነኛ ባለሀብት በሆንክበት ጊዜ ከአላሁ ስብሓነሁ ወተዓላ ጋር ተዋውቅ። ያዕሪፍከ ፊ ሽዳ፣ ይህንን ካደረግከ አላህ ችግር ላይ መከራ ላይ በሽታ ላይ በምትሆን ጊዜ ያውቃል። ችግርህን ያስወግድልሃል፣ ከአንተ ይከላከልልሃል፣ ከጭንቀት ከመከራ ያወጣሃል። ያ እንዲሆንልህ ምን አድርገው? ዛሬ ጤነኛ ሁነህ አላህን አምልከው ማለት። ብዙ በሽተኛዎች አሉ ቤታቸው የተኙ ኸይር ላይ መሳተፍን የሚጓጉ ማለት። ነገር ግን እኛ ሙሉ ጤነኞች ሆነን ሙሉ አካል ኖሮን የፈለግነውን ነገር ማድረግ ችለን ከኸይር ነገር ግን የተዘናጋን የሆንን አካላቶች ነን ማለት። ይህ ሊሆን አይገባም። የሆነ ሰዓት ይህ አፍያ ይህ ጤና ይወገድና ምኞት ብቻ የምንሆንበት ጊዜ ይመጣል። ነገር ግን ያኔ ምኞት ዋጋ የለውም። ዛሬ ነው መስራት መቻል ያለብን። ዑለማዎች ከሚጠቅሷቸው ከሆኑት ቂሳዎች በጤንነት ጉዳይ ላይ አያይዘው የሆነ ጊዜ ለዳዕዋ ኹሩጅ ይወጣሉ። ዳዕዋ ለማድረግ ለዳዕዋ የወጡት የሆኑት አካላቶች ጋር ምን አለ? አንድ መናገር የማይችል ዱዳ የሆነ ሰው አብሯቸዋል። እየሄዱም ባሉበት በሆነው ጊዜ ላይ መንገድ ላይ ምን ያገኛሉ? የሆኑ ወጣቶች ተሰብስበው ዘፈን ይዘፍናሉ፣ ይጨፍራሉ፣ የተለያዩ ማዕሲያዎችን ይሰራሉ። እየሄዱም እያለ የአብከሙ አብሮት ላለው ለሆነው አካል ምን አለ? መኪናውን አቁመው አለ። ለምን አለው? በምልክት አይ እነዚህን ሰዎች ልመክራቸው እፈልጋለሁ። እነዚህን ሰዎች ልመክራቸው እፈልጋለሁ። በምን ትመክራቸዋለህ? እኔ እናገራለሁ፣ አንተ ተረጉምላቸዋለህ። ኸይር አለ። አቆሙት መኪናው። ከዛ በኋላ ለነሱ ነሲሐ ምክር ማድረግ ጀመረ። የሰጣቸው የሆነው ምክር ምንድን ነበረ? ረጅም የሆነ ምክር አይደለም። ለው ካነት ሊ ሊሳኑ አው ለው ካነ ሊ ሊሳኑን የንጥቅ ለዘከርቱ ላህ ብሂ ከቲራ፣ ለኔ የሚናገር የሆነ ምላስ ቢኖረኝ ኖሮ አላህን ስብሓነሁ ወተዓላን በብዛት አወሳበት ነበር አላቸው። ለኔ መናገር የሚችል ምላስ ቢኖረኝ ኖሮ አላህን በብዛት አወሳበት ነበር። ነሲሃው ይሄ ነው ምክሩ ማለት ትልቅ የሆነ ምክር ነው። ዛሬ የሚናገር ምላስ አለ፣ ወደ መስጂድ ማምጣት የሚችል እግር አለ፣ ቁርአንን ማንበብ እንድንችል የሚያደርግ ምን አለን? አንደበት አለን፣ አይን አለን። ነገር ግን ይህ ሁሉ ኒዕማ ተሞልቶ አው ተሟልተው እየተጠቀምንበት ያለው በምን ላይ ነው? በማዕሲያ ላይ ነው፣ በኸይር ላይ ነው። አላህ ያዘነለት ሲቀር አላህ የሰጠው የሆነውን ኒዕማ እየታገዘ ያለው ብዙ ለወንጀል ለማዕሲያ አላህን ለማመጫ ነው ማለት ነው። ይህ ነገር ሊሆን አይገባም። አላህ የሰጠን እሱን እንድናምጽባቸው ሳይሆን እሱን እንድናመልክባቸው ነው። በኸይር ነገር ላይ ነው ልንጠቀምባቸው የሚገባው ማለት ነው። ይህ ብዙዎቹ አካላቶች ላይ በእኛ ላይ የሚስተዋል የሆነ ትልቅ የሆነ ችግር ነው። ሶስተኛው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሱ ላይ ከሰጧቸው ከሆኑት ምክሮች ውስጥ ምንድን ነው? ፈራገከ ቀብለ ሹግሊክ፣ ትርፍ ጊዜህን አንተ ላይ ኃላፊትና ከመውደቁ በፊት ተጠቀምበት አለ። ትርፍ ጊዜ ኃላፊትና ያልወደቀብህ ማለት ነው። ስራ ኃላፊትና ነው። ቤተሰብ አስተዳዳሪ መሆን ኃላፊትና ነው። ባለትዳር መሆን ኃላፊትና ነው። የተለያዩ ኃላፊትናዎች አሉ። መሪ መሆን፣ ባለስልጣን መሆን ኃላፊትና ነው። እነዚህ ኃላፊትናዎች ከመምጣታቸው በፊት ያለህን ትርፍ ጊዜን ተጠቀምበት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንዳለፈው ትልቅ የሆነ ኒዕማ ነው ትርፍ ጊዜ፣ ብዙ ምንም የማይሆንበት የተሸወደበትና የማይጠቀምበት ማለት። አላህ አንተን ከኃላፊትና ነፃ ያደረገብህ የሆነውን ጊዜ አላህን ስብሓነሁ ወተዓላን በትክክል ለማምለክ አጋዥ የሚሆንልህ ትልቅ የሆነ ሽልማት ነው። ትልቅ የሆነ ስጦታ ነው ከጌታ ከአላሁ ስብሓነሁ ወተዓላ የተበረከተልህ ማለት ነው። ነገር ግን ብዙ ትርፍ ጊዜውን የሚያሳልፈው በምንድን ነው? የተለያዩ ወንጀሎችን በመስራት ወይንም የተለያዩ አሉባልታ ዛዛታ በሆኑ ነገራቶች ላይ ነው የሚያሳልፈው ማለት ነው። ነገር ግን ይህ ጉዳት ነው በዱንያም በአኼራም ላይ። ወቅተ ጊዜ ምንድን ነው? አንዴ ከሄደ የማይመለስ የሆነ ነገር ነው። ለዚያም ነው ኢብኑ መስዑድ ረዲየላሁ ተዓላ አንሁማ ምን ይላል? ማ ነዲምቱ ዐላ ሸይእ ነደሚ ዐላ የውሚን ነደሚ ዐላ የውሚን አው ነደሚ ዐላ የውሚን ገረበት ፊህ ሸምሱ ለም ተዝደድ ፊህ አመሊ ወነቀሰት ሚንሁ ዑምሪ አው ከማ ቃለ ረሒመሁላሁ ተዓላ። ኢብኑ መስዑድ አላህ ይዘድነትና ምን ይላል? በሆነ ነገር ላይ አዝኜ ተክዤ አላውቅም አለ። በምን ላይ? በአንድ ቀን ላይ እንደተከስኩት እንደሆነ ትካዜ። ያም ቀን ምን የሆነ በሱ ላይ ኸይር ስራዬ ሳይጨመር የሱ የዛ ቀኑ ፀሐይዋ ከጠለቀችበት ቀን ይበለጣል። እድሜ ይሄዳል። ነገር ግን ኸይር ሳልጨምር የፀሐይዋ የጠለቀችበት ከሆነችዋ ቀን የበለጠ በሆነ ነገር ላይ አዝኜ ተክዤ አላውቅም አለ። ነገር ግን እኛ ያ ቀናችን ጊዜያችን በከንቱ ማለፉ የሚያሳስበን ሰዎች አይደለንም ማለት። ብዙዎቻችን ጊዜያችንን ትርፍ በሚሆን ጊዜ በምን እናሳልፈው ይጨንቀናል። የት ልሂድ ነው? ምን ላውራ? ጊዜን በምን ልግደለው ነው? የተለያየ የሆነ ነገር ነው የምናደርገው። አናውቅም። አንድ ሰዓት ስታልፍ፣ አንድ ሰከንድ ስታልፍ፣ አንድ ደቂቃ ስታልፍ ከእድሜህ እየተቀነሰ ዱንያ ላይ የምታሳልፈው ጊዜ እያጠረ ወደ አኺራ ደግሞ የምታደርገው ጉዞ እየቀረበ መሄዱን ብዙዎቻችን አናውቀውም። ነገር ግን አንድ ደቂቃ ከህይወትህ ባለፈች በሆነው ቁጥር ወደ አኺራ እየቀረብክ ነው። ያንን ነገር ማወቅ መገንዘብ መቻል አለብን። በዚህ ፈራግ ላይ ነፃ በሆንበት በሆነው ጊዜ ዲናችንን መገንዘብ ማወቅም እንችላለን። ለዚያም ነው ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ኢማም አልቡኻሪ ረሒመሁላሁ ተዓላ በጠቀሰው በሆነው አሰር ላይ ምን ይላል? ተፈቀሁ ቀብለ አን ትሰወዱ፣ ዲናችሁን ተማሩ ተገንዘቡ አለ። ምን ከመሆናችሁ በፊት እናንተ ላይ ሲያዳ መሪነት ኃላፊትና ከመጫኑ በፊት ዲናችሁን ተገንዘቡታል። ኃላፊትና ከተጫነ በኋላ ዲንህን መገንዘብ አትችልም። ዲንህን መማር አትችልም። ብትሞክር እንኳን ነፃ እንደሆነው ሰው አይደለም አንተ ማለት። ቤተሰብ አስተዳዳሪ ነህ፣ ዲንህን መማር ትችላለህ። ነገር ግን የቤት ኪራይ አለ፣ የልጆች የትምህርት ቤት ክፍያ አለ፣ የመድረሳ አስቤዛ አለ፣ የተለያየ ነገር አለ። ብትተው የማይተው የሆነ ነገር ማለት መልፋት ይጠበቅብሃል፣ ሐሳብ አለ፣ የተለያየ ነገር አለ። ነገር ግን ከዚህ ሐሳብ ነፃ በሆንበት ጊዜ ዛሬ ዲናችንን መማር ዲናችንን መርዳት መገንዘብ መቻል እንችላለን። ይህ ነፃ የሆነው ጊዜ ኒዕማ ነው ከጌታችን የተሰጠ ልንጠቀምበት የሚገባ ማለት ነው። በአራተኝነት በሆነው ደረጃ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ወጊናከ ቀብለ ፈቅሪክ፣ ሀብትህን ተጠቀምበት ድህነት ከመምጣቱ በፊት። ሁልጊዜ ሀብታም እንደሆንክ አትኖርም። ወይ ዱንያ ላይ እዚሁ እያለህ ትናንትና ሀብታም ኖረህ ዛሬ ድሃ ሆነህ ራስህን ልትመለከት ትችላለህ። አው ወይንም ትተው ትሞታለህ፣ ድሃ ትሆናለህ ማለት ነው። ያ ሀብት ካንተ ጋር አይዘወትርም። ወይ ዱንያ ላይ እያለህ ታጠዋለህ፣ ወይንም ትተው ትሄዳለህ ማለት ነው። ያ ጊዜ በሁለቱም ምክንያት ድሃ ከመሆን በፊት ዛሬ ሀብትህን ተጠቀምበት፣ ሀብትህን ተጠቀምበት። ይህ አላሁ ስብሓነሁ ወተዓላ የሰጠህ አጠራቅመኸው አከማችተኸው ለወራሽ ትተኸው እንድትሞት አይደለም። ነገር ግን በዛ ነገር ላይ ኸይረን መልካም ነገርን እንድትሰራበት ነው። ወአንፊቁ ሚማ ረዘቅናኩም ሚን ቀብል አን የእቲ አሐደኩም አልመውት፣ እኛ ከሰጠናችሁ ከሆነው ሲሳይ ከሰጠናችሁ ከሆነው ነገር ስጡ አለ። ከእናንተ አንደኛችሁን ሞት ከመምጣቱ በፊት፣ ሞት መጥቶብህ ድሃ ከመሆንህ በፊት ዛሬ በሕይወት እያለህ ስጠው፣ መሳኪኖችን እርዳ፣ አይታሞችን ደግፍበት ማለት ነው። የሀብት አላሁ ስብሓነሁ ወተዓላ በአንተ እጅ ላይ አማና ያደረገው ነው ሀብትህ ንብረትህ። ያንተ አይደለም የአላህ ነው። አላህ በሚፈልገው ነገር ላይ አውለው ማለት ነው። ነገር ግን ዛሬ ሙስሊሞች ብዙዎቹ ባለ ሀብቶች ናቸው፣ ሀብት ንብረት አላቸው። ነገር ግን ብዙ ሙስሊም መሳኪኖች አሉ፣ ችግረኞች አሉ፣ በሽተኞች አሉ። ነገር ግን የሚረዳቸው የሚደግፋቸው የለም ማለት ነው። ይህ ትልቅ የሆነ ነገር ነው። ነገ አላህ ፊት የምንጠየቅበት የሆነው ነገር፣ አላህ ፊት የምንቀጣበት የሆነው ነገር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መሰሉል ሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰሊል ጀሰዲል ዋሂድ፣ አማንያኖች በመካከላቸው ያለው መተዛዘን፣ በመካከላቸው ያለው ማለት ነው መደጋገፍ ምሳሌው እንደ አንድ አካል ነው አለ። አንዱ ሲታመም ሌላው እንደሚታመም። ነገር ግን በአሁን ሰዓት እሱ ጠግቦ ይበላል፣ ሙስሊም ሆኖ ጎረቤቱ ይራባል። የእሱ ልጅ ደስተኛ ትሆናለች፣ ያቺ የቲም የሆነችው ልጅ ስታለቅስ ትውላለች ማለት ነው። ይህ ነገር አያሳስበውም። ይህ ነገር ምንድነው? ትልቅ የሆነ በሽታ ነው። ነገ ትመኛለህ ሞት ሲመጣ ይህንን ሀብቴን ንብረቴን በሰጠሁት ትላለህ። ነገር ግን የለም። ምንድን ያለው አላህ? ወአንፊቁ ሚማ ረዘቅናኩም ሚን ቀብል አን የእቲ አሐደኩም አልመውት፣ እኛ ከሰጠናችሁ ከሆነው ሪዝቅ ሞት ከመምጣቱ በፊት ምን አድርጉ? ሶደቃን ስጡ፣ ምጽዋትን ስጡ አለ። ያኔ ሞት ሲመጣ ምን ይላል አለ? ፈየቁለ ረቢ፣ ከእናንተ አንደኛችሁ ሞት መጥቶት ከማለቱ በፊት ለውላ አኸርተኒ፣ ጌታዬ ሆይ የተወሰነን ጊዜ ብታቆየኝ፣ ሕይወትን ብትሰጠኝ፣ ፈአሰደቀ ወአኩን ሚነ ሷሊሒን፣ ሰደቃ እሰጥ ነበረ ከመልካሞች እሆን ነበር ብሎ የሚመኝበት ጊዜ ይመጣል። ያ ጊዜ ከመምጣቱ በፊት ዛሬ ስጥ አለ። ዛሬ የሳሳለት የሆነ ንብረት ነገ ሞት ሲመጣ ምን ትላለህ? ጌታዬ ሆይ ትንሽ ጊዜን ስጠኝ፣ ይህን ገንዘቤን ሰጥቼ መሳኪኖችን ረድቼ ደግፌ ከደጋጎች ልሁን ብለህ ትመኛለህ። ነገር ግን ያኔ ዋጋ የለውም፣ ያኔ ጠቀሜታ የለውም። ዛሬ እድሉ እንዳለ አጋጣሚው እንዳለ ይህን አጋጣሚን ተጠቅመህ ሰደቃ ስጥ፣ ከኸይረኞቹን ከመልካሞች ሁን ማለት ከመልካሞች ሁን። ያስ ከሆነ ነገ ዛሬ የሰበሰብከው የሆነው ሀብትህ ንብረትህ ወባል ነው የሚሆንብህ፣ ቁጭት ነው የሚሆንብህ፣ መቀጫ ነው የሚሆንብህ። ከዛ በፊት ዛሬ መስራትና በንብረታችን በሀብታችን መጠቀም መቻል አለብን። በመጨረሻም ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወሐያተከ ቀብለ መውቲክ፣ ሕይወትህን ሞት ከመምጣቱ በፊት ተጠቀምበት። ሕይወትህን ሞት ከመምጣቱ በፊት ተጠቀምበት። ማንም ሸክ የለውም፣ ጥርጥር የለውም እንደሚሞት ማለት እንደሚሞት ጥርጥር የለውም። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ማንኛውም በዱንያ ላይ ያለው አካል ሁሉ ይጠፋል፣ ይወገዳል። ፍጡር የሆነ ሁሉ ይጠፋል፣ ይወገዳል። የሚቀረው ማን ነው? አላሁ ስብሓነሁ ወተዓላ ነው። ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ ምንድናት? ሞትን ቀማሽ ናት ብሏል አላህ። ሞት ይመጣል። ዛሬ ህይወት ሰጥቶናል አላህ፣ አጋጣሚ ነው፣ እድል ነው፣ ፉርሳ ነው። ሞት ከመምጣቱ በፊት ዛሬ ተጠቀምበት፣ ስራበት። አንድ ህይወት ነው ያለው ዱንያ ላይ፣ አንድ እድል ነው ያለው። ይህን እድል ከኛ ከእጃችን ከመውጣቱ በፊት ዛሬ ኸይር እንስራ፣ ዛሬ መልካም ነገር እንስራ። ለዲናችን ለዱንያችንም የሚጠቅመን የሆነውን ነገር እናበርክትበት። ዛሬ በህይወታችን ለአላሁ ስብሓነሁ ወተዓላና ለመልእክተኛው ዓለይሂ ሰላቱ ወሰላም ጥሪ መልስ እንስጥ ማለት ነው። እስተጂቡ ሊረቢኩም ሚን ቀብል አን የእቲየ አሐደኩም የውሙን ሚን ቀብል አን የእቲየ የውሙን ላ መረደ ለሁ። እስተጂቡ ሊረቢኩም፣ ለጌታችሁ ለአላሁ ስብሓነሁ ወተዓላ መልስ ስጡ ብሏል አላህ። ለእሱ መገፍተሪያ የሌለው ቀን ከመምጣቱ በፊት የውመል ቂያማ ሞት ከመምጣቱ በፊት ዛሬ ለአላህ ለመልእክተኛው ዓለይሂ ሰላቱ ወሰላም ኒዳ ጥሪ መልስ ስጡ ብሏል ጌታችን አላሁ ስብሓነሁ ወተዓላ። ያም ጥሪ ተውሂድ ነው፣ ሱና ነው፣ መልካም የሆኑ ነገራቶችን መስራት ነው፣ መጥፎ ከሆኑ ነገራቶች በአጠቃላይ መራቅ ነው። በዚህ ነገር ላይ መሰማራት መቻል አለብን። ይህ ከመልእክተኛው ዓለይሂ ሰላቱ ወሰላም ትልቅ ከሆኑ ምክሮች፣ ትልቅ ምክር አዘል ከሆኑ ሐዲሶች ውስጥ አንዱ ሐዲስ ነው። ስለዚህ በኸይር ነገር ላይ፣ በመልካም ነገራቶች ላይ መበራታት መቻል አለብን። ዛሬ ረመዳን 27ኛው ሌሊት ላይ ነው ያለው። ረመዳን 27ኛው፣ ትናንት ረመዳን ሊገባ ነው እያልን ስንጠብቅ ነበረ። ዛሬ ደግሞ ሊወጣ ነው ማለት ጀምረናል። 27ኛው ሌሊት የተጠቀመበት ተጠቅሞ ያልተጠቀመም ደግሞ ኪሳራውን ይዞ ረመዳን ሊወጣ ነው። ከበዛ ስንት ቀን? 4 ቀን፣ ካልሆነ 3 ቀን ይቀራል። ዛሬ ይህ ሌሊት ለይለተል ቀድር ይሆናል ተብሎ ከሚታሰቡባቸው ከሆኑት ሌሊቶች ውስጥ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም التمسوها في العشر الأواخر من رمضان፣ ለይለተል ቀድርን በአስሮቹ ከኋላ በሚመጡት 10 ቀናቶች ላይ ፈልጓት ብለዋል። ከነዛም ውስጥ በየትኛዎቹ? በአውታሮቹ ጎደሎ በሆኑት ቁጥር 21፣ 23፣ 25፣ 27፣ 29። ዛሬ 27ኛው ላይ ይላል ለይለተል ቀድር ይሆናል ተብሎ የሚታሰብበት። ዛሬ እስከ ዛሬ ተኝተናል። መኝታ የሚባልን ነገር ትተን ቁርአን በመቅራት፣ ዚክር በማድረግ፣ ዱዓ በማድረግ ላይ ምን ልንሆን ይገባል? ልንበራታ ይገባል። ይቺ ሌሊት አላሁ ስብሓነሁ ወተዓላ ለገጠመው ለሆነው አካል በኸይር በመልካም ነገር ላይ ቆሞ ለሱ ከስንት ናት? ለይለቱል ቀድር ኸይሩን ሚን አልፍ ሸህር፣ ከ1000 ወር ትበልጣለች ብሏል። ከስንት ዓመት ማለት ነው አሉ ዑለማዎች? 84 ዓመት አካባቢ። አንድ አካል ይችን ለይለተል ቀድርን በኸይር ላይ በመልካም ነገር ላይ ከተገጠመ፣ በእሷ ላይ በዚክር ላይ በቲላዋ ላይ በቅያም ላይ ሆኖ ያሳለፈ የሆነ አካል 84 ዓመት ሙሉ አላህን ስብሓነሁ ወተዓላን ከማምለክ የተሻለ ነው። ስለዚህ ትልቅ የሆነ ሽልማት ነው፣ ትልቅ የሆነ ስጦታ ነው። ይህንን በቁርአን በመቅራት ዚክር በማድረግ ልናሳልፈው ይገባል። ዱዓን በማድረግ አፍደል ከሆኑም ዱዓዎች ውስጥ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዓኢሻ ረዲየላሁ ተዓላ አንሃ ያስተማሯት የሆኑ ዱዓ ነው። አይሻ ምን አለቻቸው? ለይለተል ቀድርን ካገኘው ምን ብዬ ዱዓ ላድርግ አለቻቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሏት? اللهم إنك تحب العفو فاعف عني፣ አላህ ሆይ አንተ ምህረትን የምትወድ የሆንክ ጌታ ነህና ምህረትህን ስጠኝ ችረኝ ብለሽ ዱዓ አድርጊ ብለዋታል። ይህንን ዱዓ ሌሎችም የተለያዩ የሆኑ ዱዓዎችን ማድረግ እንችላለን። ያለንበት የጭንቅ የመከራ የሆነ ጊዜ ነው። አላህ ከሙስሊሞች ላይ